አንተ ነህ እንዴ? ይጭ ምን ሆነህ ነው በእናትህ?
ቆይ እንዳትሄጂ ሰላምዬ፣ አንድ ጊዜ እንነጋገርና ትመለሻለሽ።
ልመጣ ነው ምናምን ተብሎ ይደወላል እንዴ? ስልክ የተፈጠረው ለዚህ ለዚህ አይደል እንዴ?
ምን ሆነሻል? ተረጋጊ እንጂ።
ዝም ብለህ ባለፈበት mood ምናምን ከች ትላለህ። ተደውሎ ልመጣ ነው አይባልም።
Surprise ማድረጌ ነበረ።
ሂድ ወደዛ እባክህ። በዚህ ጠዋት ፊቴን እንኳን ሳልታጠብ ዝም ብለህ መጥተህ በሰው ታስጠራኛለህ እንዴ?
እሺ በቃ ይቅርታ።
ምን ፈልገህ ነው እሺ የመጣኸው?
ይቅርታ ትጠይቅኛለሽ ብዬ ብጠብቅ ብጠብቅ ዝም ስትይኝ ጊዜ እኔ ራሴ ይቅርታ ልጠይቅሽ ነው የመጣሁት።
ለምኑ ነው ይቅርታ የምትጠይቀኝ? ለምኑ ነው እኔ ይቅርታ የምጠይቅህ?
ያኔ ሞጃ ሰፈር የመሰናበቻ ዝግጅት ጊዜ እኛ ቤት ካላደርክ ብለሽ በአባትሽ ስላስወቀጥሽኝ ነው።
ምንድን ነው የተወቀጥከው?
ቀላል ሲያስለፈልፉኝና ሲያሸኑኝ አደሩ እንዴ? ቢመቱኝ ይሻል ነበር እኮ። እኔ እውነቱን ልንገርሽ ባልሽ ፈረደበት። አማት መሆን እንደዚህ ነው እንዴ አልኩ እኮ ለራሴ።
ሂድ፣ ቀልድ ይዋጣልሃል እባክህ። ለምን አይዶል ምናምን አትወዳደርም?
እውነቴን እኮ ነው። ምን ነው እናንተ ቤት ከማድር ጅብ ሲበላኝ ባድር እስክል ድረስ እኮ ነው። ከልጄ ምን ጉዳይ አለህ ብለው ጥያቄ ጀምረው ምንሽን እንደወደድኩልሽ፣ እንዴት አድርጌ እንደሳምኩሽ።
እንዴት አድርጌ እንደሳምኩሽ።
እውነቱን ነግሬያቸዋለሁ። ምናልባት ከጠየቁሽ ለመሸወድ ምናምን እንዳትሞክሪ።
አንተ ኧረ በእናትህ እፈር እንዴ! የት ነው ደግሞ የሳምከኝ?
አልሳምከኝማ ብለሽ ባልካድሽ። ምን ነው ያኔ April the fool ውድድር ተደርጎ friend ኦቻችንን ለመሸወድ አልተሳሳምንም?
ኧረ በል ወደዛ። እንዴ ውሸት እኮ ሲደጋገም እውነት ይመስላል። ሰው ለማሞኘት የተሳሳምነውን ራስን አሞኘ እንዴ? እንዴ!
ለውሸትም ሆነ ለእውነት ተሳስመናል።
ከአእምሮ አውጣው እሺ። Delete ማድረግ አትችልም?
አንቺ delete አድርገሽዋል።
ስታየኝ አልመስልም?
አትመስይም። ከምር ግን አትፈሪያ። እናፍቄሻለሁ አይደል?
ሂድ የሞኖ ደፋር በእናታችሁ።
ካልናፈኩሽ ታዲያ ስታይ ለምን ተቆጣሽ?
ለምን ተቆጣው? እሺ መቆጣት ደስ የሚል ከሆነ ይመች፣ ተቆጥቻለሁ።
ምን አጠፋው?
እንደዛ ማደሪያ አጥተህ ቤታችን አሳድሬ ውለታ ብውልልህ አመሰግናለሁ እንኳን ሳትል ስለጠፋ፣ ስልክህን ስላጠፋ፣ ስደውል ስለማታነሳ፣ text አደርግልህ ስለማትመልስ፣ ፌስቡክ ላይ chat ለማድረግ ስሞክር ስለዘጋኸኝ።
እሺ እሺ በቃ ሰላምዬ፣ እውነቱን ልንገርሽ ደንብሬ ነው የጠፋሁት።
ምንድን ነው የምትደነብረው?
አባትሽ አስደንብረውኛል። ከምር አንድ ነገር ልንገርሽ፣ አባትሽ ግን ወደ አንቺ የቀረበ የመሰላቸውን ወንድ ሁሉ እንደዛ በቁም የሚያሸኑ ከሆነ እመኚኝ ቆመሽ ነው የምትቀሪው።
በቁም የሚሸና ወንድ ከማግባት ቆሞ መቅረት አይሻልም?
Fine እሺ፣ ሽንታም ነኝ እኔ። እርሺ።
ልትሄድ ነው?
ፈለግሽ?
ለምን መጣ? ለምን ትሄዳለህ?
የመጣሁት ይቅርታ ልጠይቅሽ ነበር ስለጠፋሁ።
እልም ብለህ ብትጠፋም ጉዳይ አይደለም። አይገርምህም?
እሺ በቃ ይቅርታ።
ተቀብያለሁ። እሺ ቻው።
እንዴ ቆይ እንጂ አንቺን ብዬ ነው አይደል የመጣሁት?
ኧረ እባክህ አትዋሽ። እሺ የመጣው እኔን ብለህ ሳይሆን እናትህ ልካው ነው።
በምን አወቅሽ?
የእድሩ ዕቃ ሲሸጥ ተመልከት ብላ እናቴ ልካኝ ነው። እሷ ስላመማት አትመጣም ብለህ ለእድሩ ዳኛ ስትናገር ሰዎች ሰምተው ደውለውልኛል። እሺ
ከምርሽ ነው እንዴ? ሞጃ ሰፈር እኛ ከወጣም በኋላ ሰው የሚነጋገረውን እየሰማ የሚቀዳ ሳተላይት ተገጠመ እንዴ?
ፍቅር እንጂ ወሬ አይደበቅም። እሺ
ፍቅር እንጂ ወሬ አይደበቅም። ምን ለማለት ፈልገሽ ነው?
ወሬ አይደበቅም ነው።
ፍቅርስ?
ቀላል ይደበቃል።
ማን ደበቀው?
በእናትህ ቴዲ አታድክመኝ። የመጣህበትን ጨርሰሃል አይደል? ይቅርታ ጠይቀሃል። ሂዳ።
አልሄድም። እንዳልሽው እናቴ ታማ ሳይሆን እዛ ድረስ ከምትሄጂ ጓደኞቼ ጋር ስለሚሄድ እኔ በዛው ልሂድልሽ ብዬ ፎግሪያት ነው የመጣሁት። አንቺን ለማግኘት ነው የመጣሁት። ሰላም፣ እንደዚህ አይነት ሰበብ ካላገኘሁ አንቺን ማየት አልችልም።
እኔ እንዳታይ ማን ይከለክልሃል?
አባትሽ ናቸዋ። ወግመዋል እኮ። ሁለተኛ አጠገብሽ እንዳልደርስ አስጠንቅቀው እኮ ነው ያባረሩ።
ለዛ ነው ያኔ ቻው ሳትለኝ በሌሊት ተነስተህ ከቤታችን የጠፋኸው።
ታሾፊያለሽ። ቤታቸው እኮ ነው የሄድኩባቸው።
ከፈራ ለምን ታናግረኛለህ? እኔን ለምንስ ከተኛሁበት ከቤቴ ድረስ ታስጠራኛለህ?
ሁለተኛ ቤቴ እንዳትመጣ ነው ያሉት። ቤታቸው አልሄድኩም። መንገድ ላይ መቆም የፈለግኩትን ሰው መጀንጀን ግን መብቴ ነው።
አሃ ይሄ የምናወራው ሁሉ ለአንተ ጅንጀና ነው ማለት ነው?
ሳይሆን ከምር ዛሬ አብረን እንድንሆን ፈልጌ ነው።
ምን ማለት ነው?
የእድር ዕቃ ጨረታው ካለቀ በኋላ አብረን ነዋል።
ከዛስ?
ፊልም እናያለን፣ ኬክ ምናምን እንበላለን፣ walk እናረጋለን ምናምን።
Date ምናምን መሆኑ ነው?
አይመስልም? ከምር ሰላም ተዘገጃጅና ምናምን በቃ እንገናኝ። 7 ሰዓት ላይ ካፌዋ ጋር እጠብቅሻለሁ።
ላስብበት።
እሺ፣ ለመምጣት ከወሰንሽ ዝም ብለሽ ነይ። የማትመጪ ከሆነ ግን ደውዪልኝ።
እንደ ሁኔታው።
እሺ፣ በኋላ እንገናኝ።
እሺ።
እሺ፣ በኋላ እንገናኝ ስልሽ እኮ ነው እሺ ያልሽኝ። ትመጫለሽ ማለት እኮ ነው። ልጠብቅሽ?
በጣም አትደሳሰት እሺ። እንገናኛለን ማለት በስልክም ሊሆን ይችላል።
ኧረ ጸባይን አሳምራለሁ።
አዎ ጸባይን አሳምር እሺ። መልክ ብቻ ማሳመር ምን ያደርጋል?
Yes፣ መልክ ያምራል አለችኝ።
የማንም ሞዛዛ እናታችሁ።
እንዲህ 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 ከየት ነው ባካችሁ ይሄ ሁሉ ዕቃ የወጣው?
Oh my God! ይሄ ቡቱቶ ነው ለጨረታ ይቀርባል የተባለው የእድር ዕቃ።
አቦ እንዴት ደስ ይላል!
Are you kidding me አባቡ? ምን ሆኖ ደስ የሚለው? ይሄ እኮ ለጨረታ መቅረብ ሳይሆን ተሰብስቦ መቃጠል የነበረበት ዕቃ ነው።
የኖረ ያገለገለ ዕቃ እኮ ነው። ትቀልዳል። አንዳንዶቹ እኮ እድሩ ሲመሰረት ጀምሮ የነበሩ ናቸው። Antique በላቸው።
እድሩ ከተመሰረተ 64 ዓመቱ ነው። ልብ በል። እኔ እንኳን አልተወለድኩም ሲመሰረት። አባቶቻችን ናቸው የመሰረቱት። እንዴት አርቆ አሳቢዎች እንደነበሩ አስቡት ብቻ። አባቡ አንተ እንዳልከው ይሄ ቅርስ ነው።
ታዲያስ እንደውም እኮ እቃዎቹ ሚዚየም ነበር መቀመጥ የነበረባቸው።
ኧረ አታስቀኝ። ማን ነው አሁን ይሄን ሁሉ ቆሻሻ ዕቃ የሚገዛው?
ቆሻሻ ዕቃ? ምኑ ነው ይሄ ቆሻሻ ዕቃ? አንተ የእድር ዕቃ እኮ ነው።
በጣም የሚያስቀኝ ሰፈር ነው ሞጃ ሰፈር። ስንተኛው ክፍለ ዘመን ነው በሞጃ ሰፈር አቆጣጠር ግን?
ስምንተኛው ሺህ በለው። ያው እንደምታየው የሰፈሩ ፍጻሜ ደርሶ እየፈረሰ ነው።
እኔ የምለው ግን አንተ የየት ሰፈር ልጅ ሆነህ ነው በሞጃ ሰፈር እንዲህ አብዝተህ የተደነቅከው?
ናኦድ ሰፈር የለውም አባ።
እንዴት ሰፈር የለውም ስትል?
ቤተሰቦቹ በአዲስ አበባ ከተማ ብቻ ሶስት ሰፈሮች ውስጥ ቤቶች አሏቸው። ለረጅም ጊዜ የኖሩት እዚህ አየር ጤና አካባቢ ነው። በቅርቡ ደግሞ ወደ ሲኤምሲ ምን የመሰለ ground plus 3 ቤት ሰርተው ገብተዋል። የቦሌውን ቤታቸው አለ አደለ?
ነው እንዴ? ቅርንጫፍ መኖሪያ ቤት በየሰፈሩ ከፍታችሁ ነዋ ሰፈር በሌለው ሰው ለመሳቅ ጥርሳችሁን የተነቀሳችሁት። ወይ ስምንተኛው ሺህ! እውነትም ስምንተኛው ሺህ አለ አባቡ። አንዳንዴ እኮ ለልጅ ይታየዋል።
Honestly ሰው ለምን ብሎ ይሄን expire ያደረገ ዕቃ ላይ ገንዘብ ያወጣል? አዲስ አይገዛም?
ስለ ሰልባጅ ልብስ ታውቃለህ ለመሆኑ? መቼም ለብሰህ ባታውቅም የሚለብስ ሰው አለ ሲባል ሰምተህ ታውቃለህ።
ሰልቫጅ ምንድን ነው?
የት ሀገር ተወልደህ የት ሀገር ነው ያደግከው አንተ? ለመሆኑ ዜግነትህ ምናዊ ነው?
ናኦድ ሁለት ዜግነት አለው አባባ። በደሙ ኢትዮጵያዊ ነው፣ በትውልድ ደግሞ አሜሪካዊ ነው። እናቱ ዜግነት እንዲያገኝ ብለው ነው አሜሪካ ሄደው የወለዱት። ለምሳሌ አሁን እንዲህ እያወራን አንድ ትልቅ ዛፍ መሀላችን መጥቶ ቢወድቅ ታውቃለህ፣ የአሜሪካ ኤምባሲ ነው በፓራሹት መጥቶ የሚያነሳው።
ዛፉን?
ስለ ዛፉማ የከተማው ዛፍ እየተነሳ ቢገነደስ አሜሪካ ምን ቸገራት? ዜጋዋን ነው እንጂ ላጥ አድርጋ በአየር ላይ እያንሳፈፈች የምትወስደው።
ናኦድን ኧረ እንደው ምን ልሁን ነው? ወስዳ የት ታደርገዋለች?
State ነዋ። ወስዳ ዛፉ ሲወድቅ ንፋስ መጥቶት እንደሆነና እንዳልሆነ ለማረጋገጥ አጠቃላይ የጤና ምርመራ check up ነገር አድርጋ ትመልሰዋለች።
የታደለ።
What are you talking about, guys?
ውይ ሞቲርሳ፣ ለካ የውጭ ዜጋ መሀላችን አስቀምጠን ነው በሀገረኛ ያወራነው። ይቅርታ ሚስተር ናኦድ፣ ቃል በቃል እንዳስተረጎምልህ ስለምን እያወራን ነበር?
ስለ ሰልቫጅ።
ሰልቫጅ። አሁን አንተ እድሩ ለጨረታ ያቀረበውን ዕቃ ሰው ለምን ይገዛዋል አልክ። አባባ ደግሞ አንተን ለማስረዳት ብሎ ሞጃ ሰፈር ሰልቫጅ ልብስ የሚለብሰው ነዋሪ ያለበት ሰፈር መሆኑንና ሰልቫጅ ዕቃም ብርቁ እንደሆነ ለማስረዳት ሞከረ። ችግሩ ግን አንተ ለካ ሰልቫጅ የሚለውን ቃል እንኳን አታውቀው።
እኮ አስረዱኛ።
እንዳትጀምረው አባቡ። እሱን ስለ ሰልባጅ ልብስ ለማስረዳት እኮ ወደ ኋላ ሄደ። እኛ አፍሪካውያን ከዛፍ መቼ እንደወረድንም ማስረዳት ሊኖርብህ ነው። ለነገሩ ዘመዶቹ አሁንም ዛፍ ላይ የምንኖር አይደለም ይመስላቸው።
Come on አባቡ።
ይቅርታ ይኸውልህ ናኦድ፣ መሬት አለመያዝ እንዲህ ነው የሚያናድደው።
መሬት አለመያዝ ደግሞ ምን ማለት ነው?
መሬት አለመያዝ ማለትማ ተጨባጭ የሆነውን እውነት አለመረዳት፣ ለመረዳትም አለመፈለግ። የሞጃ ሰፈር ሰው አሁንም ድረስ አዲስ ልብስና አዲስ ዕቃ ገዝቶ ለመጠቀም አለመቻሉን አለማወቅ፣ ሰልቫጅን አለማወቅ ማለት ነው። ለማንኛውም እኔ ባልኖርም ለሌላ ጊዜ ሰልቫጅ ማለት second hand ማለት ነው።
Second hand ማለት ደግሞ ለምሳሌ አንዱ አዲስ ሱሪ ገዝቶ ለብሶት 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 ብሎት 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 ሲበቃውና ፋሽኑ አለፈበት ወይም ማኪያቶ ተደፋበት ተብሎ ሲጥለው የሆነ የሞጃ ሰፈር ሰው መጥቶ አትጣለው በሞቴ ሱሬ ከመቀመጫው አልቆ ሀፍረተ ስጋዬን እያሳየው ነው የሚሄደው ብሎ ረከስ ባለ ዋጋ ሲገዛው ማለት ነው።
አሁንስ ገባ?
Whatever.
እሺ አባባ ተወው እሱን። አሁን መድረኩን jam ላደርግ ነው። ምን ታስባለህ?
ምን ማለት ነው እሱ?
ሳልጋበዝ ዘልዬ መድረኩ ላይ ልወጣና የጨረታውን ስነ ስርዓት ልመራው ነው።
ስለ ጨረታ ምን ታውቃለህ አንተ?
ስለ ጨረታ ምንም አላቅም አባ። ይሄ የእድሩ ዕቃ ግን በዛሬው ዕለት በደህና ዋጋ መሸጥ እንዳለበት አውቃለሁ።
የእድሩን ዳኛ አስፈቅደው መጀመሪያ። ከፈለግ ካማረ ነው የላከኝ በለው። ዋናው ከሰው ኪስ ገንዘብ ብቻ ሳይሆን ከሰው ስጋ ነፍስ የሚያላቅቅ ምላሳም ሰው መኖሩ ነው። ሂድ።
አንተ ደግሞ እንዲያደርግልኝ አባባ።
ምን ላድርግልህ?
የሆነ ዕቃ ለጨረታ ቀርቦ ሰዎች ምርጥ ነው እኔ ልግዛው ብለው ምናምን እንዲወሰወሱ ተወዳዳሪ መስለህ ከፍ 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 ያለ ዋጋ እየጠራ ሰዎቹን እልህ ታስይዝልኛለህ። ከዛ ውድድሩ እየቀዘቀዘ ሲመጣ ቀስ ብለህ ከጨረታው ትወጣበታል።
እሱም በኔ ጣለው። ዋጋውን ሰቅዬ የሰውን ኪስ ዘቅዝቄ ካላኮራው ዛሬ አማራ አልወለደኝም ትላለህ።
ይመችህ። ሄድኩኝ።
እሺ ልጅ ናኦድ።
አለሁ ጋሽ አማረ።
አንተም ታዲያ የቱሪስትነት ስራህን እንዳትረሳ።
ምን አሉኝ?
ከዚህ በፊት ሞጃ ሰፈር ዝግጅት ሲኖር ካሜራ ይዘህ ፎቶ ነገር ስታነሳ አይቻለሁ ልበል?
አዎ፣ father የገዛልኝ professional የፎቶም የቪዲዮም ካሜራ አለኝ።
ታዲያ ምን ትጠብቃለህ? ይሄን የወዳደቀ የእድር ዕቃ አንስተህ ዘመዶቼን አታስደንቃቸው?
ዘመዶቼ እነማን ናቸው ጋሽ አማረ?
እኛን ሶስተኛ ዓለም እያሉ የሚጠሩንና ቆሻሻችን ብቻ የሚታያቸው የአንደኛ ዓለም ሰዎች ናቸዋ።
እኔ ምንም አልገባኝም።
ኧረ አልገባህም? እኔ እኮ አንድ ቋንቋ የምናወራ መስሎኝ። እንደዛ ከሆነማ አስተርጓሚ ጠርቼ ልምጣ።
እሺ እንግዲህ ይህን ያህል ከተጨዋወትን በቀጥታ ወደ ጨረታው ልንገባ ነው። እንደምታያቸው የወገኔ የወንዶች የመረዳጃ እድር ላለፉት 64 ዓመታት ከለቅሶ ቤት ለቅሶ ቤት፣ ከድግስ ቤት ድግስ ቤት እያዞረ የሞጃን ሰፈር ሰው በቅንነት ሲያገለግልበት የነበረውን ዕቃ በጨረታ እንድትገዙ አቅርቦላችኋል። ሌላ ሀገር ቢሆን ይሄኔ ሙዚየም እየሄዳችሁ የምትጎበኙት ዕቃ ነበር። እናንተ ግን ታድላችኋል። የሞጃ ሰፈር ማስታወሻ ሊሆን የሚችል ቅርስ ገዝታችሁ የግላችሁ እንድታደርጉ እድሉ ተመቻችቶላችኋል። ዕቃውን መግዛት የሚፈልግ ሰው የሚገዛበትን የገንዘብ መጠን ድምፁን ከፍ አድርጎ ይነግረኛል። ከፍተኛውን ዋጋ የጠራ የጨረታው አሸናፊ ይሆናል። ከድንኳኖቹ እንጀምራለን። ሶስት ድንኳኖች ለጨረታ ቀርበዋል። አንዱ አሮጌ ነው፣ ሁለቱ ደግሞ አዳዲስ ድንኳኖች ናቸው። ብልጥ ከሆናችሁ ይህንን ድንኳን ግዙና ነገም እናንተ በተራችሁ እያከራያችሁ በደንብ ሸቅሉበት። ለዚህ የንግድ ሀሳባችን ራሱ ልትከፍሉን ይገባ ነበር። ለድንኳኖቹ መጫረሻ መነሻ ዋጋ ለእያንዳንዳቸው 100 100 ብር ነው። በአጠቃላይ 300 ብር ነው። እሺ እንግዲህ ወደ ጨረታው እንገባለን። 300 ብር፣ 300 ብር፣ 300 ብር።
500 ብር ገዛዋለሁ እኔ።
በጣም ጥሩ ጅምር ነው። 500 ብር ገብቷል። 500 ብር፣ 500 ብር ብቻ።
600 ብር ወስዷለሁ።
አፌ ቁርጥ ይበልልሽ። ለእያንዳንዳቸው ሁለት 200 ብር ማለት ነው። የወገኔ መረዳጃ እድር ድንኳን በ600 ብር።
1000 ብር።
1200 ብር።
ፉክክሩ ደርቷል። 1200 ብር። ይገርማል፣ ይገርማል፣ ይገርማል።
1500 ብር።
እንደው ምን ላርግሽ? 1500 ልውሰደው አለች እኮ። ትውሰደው። እውነቴን ነው ምላችሁ፣ ይህንን የመሰለ ድንኳን፣ ይሄን የመሰለ ታሪክ፣ ይሄን የመሰለ ቅርስ በ1500 ብር ከምንሸጠው ቀዳደን ማስታወሻ ይሁናችሁ ብለን በነፃ ብንሰጣችሁ ይሻለናል። ምን ነካችሁ? አሁን አዲስ ድንኳን እንግዛ ብትሉ በስንት ነው የምትገዙት? በነፃ እንዳገኛችሁት ቁጠሩት።
2000።
2000 ብር። በ2000 ብር ልስጣት ወይስ የድንኳኑን ጨርቅ ቆራርጬ ላካፍላችሁ?
3000 ብር።
3000 ብር። ይሄ ነው ድፍረት። 3000 ብር፣ 3000 ብር፣ 3000 ብር፣ 3000 ብር፣ 3000 ብር።
5000 ብር ወስደዋለሁ። በቃ አትጨቃጨቁ።
አትጨቃጨቁ። 5000፣ 5000 ብር፣ 5000 ብር ድንኳናችንን አሳልፈን ልንሰጥ ከመንገድ ወድቆ ያገኘነው መሰላችሁ እንዴ? ወዛችንን አጠራቅመን የገዛነው ድንኳናችን እኮ ነው። በ5000 ብርማ አሳልፈን አንሰጥም። ሞተናላ ወገን፣ በቁማችን ሞተናል ያለው ማን ነበር? 5000 ብር አያዋጣን። 5000 ብር፣ 5000 ብር፣
6000 ብር።
6000 ብር፣ 6000 ብር፣ 6000 ብር። ለእያንዳንዱ ድንኳን ሺህ ብር ማለት ነው። ይገርማል፣ ይደንቃል፣ ለማመን ይቸግራል። 6,000 ብር ደርሰናል። አሁንም ትንሽ እንጠብቃለን። ምን አለ በሉኝ፣ ዛሬ ይህንን ድንኳን በ600,000 ብር ሸጠነው ባንገባ። 6,000 ብር። ሌሎች ተጫራቾች የተዳከሙ ይመስላሉ። 6,000 ብር አቶ አማረ ሰጥተዋል።
ስጣቸው በቃ።
ድንኳኑን በ6,000 ብር ለአቶ አማረ ልሰጠው ነው፣ ልሰጠው ነው። አንድ ልሰጠው ነው፣ ሁለት ልሰጠው ነው።
6,100 ብር የመጨረሻ።
እንኳን ደስ አሎት ውድ ተጫራቻችን አቶ አማረ። እንግዲህ እድሎን በሌላ እቃዎች ይሞክሩ። 6,100 ብር። እናመሰግናለን።
እኔ የምልህ ግን ቴዲ፣ ጨረታው እስኪያልቅ ቆያል አላልክም ነበር? እንዴት አቋርጠ መጣ?
የቀጠሯችን ሰዓት ሲደርስ ጥየው መጣሁ። የመጣሁት ጨረታውን ብዬ ሳይሆን አንቺን ብዬ ነው አላልኩሽ?
ከጨረታው የቀረ ድርተኛ ግን ከበድ ያለ ቅጣት ይጣልበታል ተብሏል። በኋላ እናትህን ቅጣት እንዳታከናንባቸው።
እሱ ጣጣ የለውም። ስም ሲጠራ ስሟን አስመዝግቤ እኮ ነው የመጣሁት። ይልቅ አንቺ ከቀጠሯችን ትቀሪያለሽ ብዬ በጣም ደብሮኝ ነበር።
ጉድህን ልየው ብዬ መጣሁ።
ታካብጃለሽ አይደል?
ምን ማለት ነው?
እንደ ተወደድሽ ምናምን ሲገባሽ ትንሽ እንደ መንቀባረር እያደረገሽ ነው።
ኧረ እባክህ አትለኝም። ተወድጃለሁ እንዴ?
ቀላል ተወደሻል።
Thank you።
አንቺስ?
እኔ ምን?
አልተከየፍሽብኝም?
አንድ ነገር ልንገርህ፣ ከአሁን በኋላ እንደዚህ አይነት ነገር ብታናግረኝ ብድግ ብዬ ነው ወደ ቤት የሚሄደው።
Sorry ሰላምዬ፣ አንቺን ከሚከፋሽ ሞጃ ሰፈር በትራክተር ይታረስ።
መታረሱማ አይቀርም። ሺህ ጊዜ ሲታረስ ቢኖር ደግሞ እኔን አይከፋኝም።
ኧረ እባክሽ እንደ እኔ ነሻ። በሞጃ ሰፈር መፍረስ ተጠቃሚ ከሆኑ ሰዎች መካከል አንዱ እኔ እንደሆንኩ ታውቂያለሽ።
እኔ እኮ አላምንህም። ምን ተጠቀምክ?
አንቺን በነጻነት አገኝሻለሁ።
አይ ከምር ቀልዱን ትተህ ምን እንደምትጠቀም ንገረኝ።
ቀልዴን አይደለም። እስኪ አስቢው፣ ይሄ ልማት መጥቶ ሞጃ ሰፈር ባይነሳ ኖሮ እኔና አንቺ እንደዚህ በመንገድና በየካፌው በነጻነት እንዞር ነበር።
ማን ይከለክለናል?
Shame ይዘናላ።
Shame ኡ ምንድን ነው?
አንድ ሰፈር ሆኖ መጠባበስ አይደብርም?
አሃ አሁን እየተጠባበስን መሆኑ ነው እንዴ?
አይ ድንች እየጠበስን ነው። አልገባኝም ለማለት ነው። እውነቱን ልንገርሽ፣ መንገድ ሳይሆን አንድ ነገር ልጠይቅሽ።
ጠይቀኝ።
Girlfriend እንድትሆኝ እፈልጋለሁ።
Oh no ማለቴ oh no እንትን ወይኔ ጉዴ! በፍጹም ያልጠበቅኩት ጥያቄ ነው።
ማለት መጠየቅ አልነበረብኝም
ስለ ወይኔ በጣም እኮ ነው surprise ያደረገኝ።
እና እሺ ወይስ እምቢ?
ላስብበት።
አስቢበት፣ ግን እንዳታስለፊ። ሰው ምናምን ያወራብናል ብሎ መፍራት፣ ራቅ ያለ ቦታ መቀጣጠር ምናምን የለም። ከጥቂት ጊዜ በኋላ የሚያውቁን ሰዎች ሁሉ ብትን ብለው ስለሚጠፉ በነጻነት የፈለግነው ቦታ መገናኘት፣ ፍቅራችንን መገላለጽ ምናምን እንችላለን።
እሺ አሁን ስለዚህ ማውራት ይብቃ።
ምን ነው?
እኔ እንጃ ሙቀቱ ነው መሰለኝ ምንም አልተመቸኝም።
ኧረ እባክሽ በረንዳ ላይ የሆነው ንፋሱን ፈልገን አይደል እንዴ?
እንዴ በቃ ሞቀኛ። ፊቴን ንካ ውስጥ እንዴት እንደጋለ።
እስስቴ እንዴ! አዎ አንቺ በሰላም ነው? Wow ጉንጭሽ ደግሞ እንዴት ነው የሚለሰልሰው!
አልፈልግም። በቃ ከዚህ ቤት እንውጣ። ሄድኩ።
ጠብቅኝ እሺ፣ ሂሳባችንን ልዝጋ። ሰላም። እንዴ ልጅቷ ያማታል እንዴ? ተጠይቃ አታውቅም እንዴ? ተደነባበረች እኮ።
ብረት ድስቶቹ ቀርበዋል። እነዚህ አራት የወገን የወንዶች የመረዳጃ እድር ጎላ ብረት ድስቶች የግሉ የሚያደርግ እድለኛ ተጫራች ማን ነው? በነገራችን ላይ እስካሁን ያጫረትናችሁ ከፍ ከፍ ያሉት እቃዎችን ነበር። ሌሎች ለጨረታ የቀረቡ እቃዎች እንደነ በርበሬ፣ ምስር፣ ሽምብራና ስንዴ እንዲሁም የተለያዩ መጠን ያላቸው ጭልፋዎች ነበሩ። ሰዓታችን እያለቀ ስለሆነ ጨረታውን አቁመን ደስ ያለው ገዢ ደስ ያለውን ከፍሎ ይውሰድ ተብላችኋል። አሁን ወደ ጎላ ብረት ድስቶቻችን ጨረታ እንገባለን። ተመልከቱ። አሁን የእውነት እንነጋገርና እንደዚህ አይነት አቻዮ ብረት ድስት ገበያ ላይ እግራችሁ እስኪቀጥን ብትፈልጉ ታገኛላችሁ። የድሮ ዕቃና የዘንድሮ ዕቃ ጥንካሬና ልዩነቱ መቼም ለእናንተ አላስረዳችሁ። ያውም ብረት ድስት እኮ use and throw ወረቀት ማለት ነው። እሳት ሲያገኝ ሽንቅቅ የሚል። ለማንኛውም ሰዓት አለቀ እየተባልኩ ስለሆነ እነዚህም ብረት ድስቶች ወደ ማጫረቱ ገባለሁ። የቀረበው መነሻ ዋጋ ለአንዱ 300 ብር፣ ለአራቱ በድምሩ 1200 ብር ነው። ጨረታው ተጀምሯል። 1200 ብር፣ 1200 ብር፣ እጅ አይታየኝም። 1200 ብር፣
1500 ብር፣
1501 ብር፣
2000 ብር፣
2001 ብር።
ፉክክሩ አንዳንድ እያለ ቀጥሏል። 2001 ብር ላይ እንገኛለን። 2001 ብር፣
3000 ብር፣
3005 ብር፣
6000 ብር፣
6000 ብር፣
6500 ብር፣
6550 ብር፣
7000፣ 7፣
8000 ብር፣
9000፣ በቃ 9፣
10,000 ብር፣
10,000 ብር። ይገርማል፣ ይደንቃል፣ ያስቃል፣ ያስቀናል። እስካሁን እንደዚህ አይነት በከፍተኛ ዋጋ የተሸጠ ዕቃ የለም። 10,000 ብር ለጎላ ብረት ድስቶች ተሰጥቷል። ይቀጥላል። 10,000 ብር፣ 10,000 ብር ይላል። 10,000 ብር።
ታውኩት ታውኩት፣ ብረት ድስት እንጂ የእርሻ መሬት አረጋችሁት እንደ ይሄን ያህል ሰቀላችሁት እኮ። ዋጋው እንዳንደርስበት አርጋችሁ በጣም ሰቀላችሁ።
10,000 ብር ላይ ነው ያለነው። እርግጠኛ ናችሁ? አቶ አማረ ይውሰዱት አላችሁ? ግድ የለም አስቡበት። ገና እኮ 10,000 ብር ላይ ነን። እሺ፣ ሰዓት እንዳለቀ ተደጋግሞ ከድሩ ዳኛ እየተነገረኝ ነው። ብረት ድስቱን አቶ አማረ በ10,000 ብር ይውሰዷቸው። በቃ ይውሰዷቸው። ምንም ማድረግ አይቻልም። እንግዲህ አቶ አማረ ውሰዷቸው።
እንዴ ወስጄ ምን ላድርጋቸው?
ንብ ያርቡባቸው አቶ አማረ። ብረት ድስቶቹን ትክ ብዬ ሳያቸው እኔ ነኝ ያለ የንብ ቀፎ የሚወጣቸው ይመስለኛል።
ተጫወትክብኝ አይደል? አውቀህ ነው እንደዛ ስታፎካክረኝ የነበረው።
አይደለም እንዴ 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 እንዴ! እርሶ አውቀው ነበር እንዴ ሲፎካከሩኝ የነበሩት?
ቆይ ጠብቅ ቀንህን።
ካልፈለጉት ለእኔ ስጡኝ አቶ አማረ፣ እኔ ለድግስ አከራየዋለሁ።
እኔ ልሙት፣ ስንት ትገዥኛለሽ?
ኧረ ወዲያ እኔ ማስቀመጫ ከሌለው ልተባበሮ ብዬ እንጂ ሁለት ትውልድ ያሳደገ ጠቋራ ብረት ድስት ምን ልሁን ብዬ እገዛለሁ?
ዝም ብለሽ ነው እንደምታስለፈልፊኝ? አንቺ ራስሽ ጠቋራ ነሽ።
ብረት ድስቶቹን ይረከቡ አቶ አማረ።
አቶ አማረ
10,000 ብር።
እንዴ እንዴ እንዴ! ሲሮጥ የመጣን አህያ በደንብ አድርገህ ጫነው ይላል የአገሬ ሰው። ከየት ዱብ አልክ ዛሬ?
Hi hi አባ።
አይ እዚህ የእድሩ ዕቃ ጨረታ ጋር መጣውና ሰላምን ሳገኛት በዛውም እርሶን ሰላም ልበሎት ብዬ ነው።
ኧረ አንተ እግረ እርጥብ ነህ። ከሰማይ እኮ ነው የወረድክልኝ። በልና።
ምንድን ናቸው እነዚህ አባ?
በጨረታ የገዛኋቸው ብረት ድስቶች ናቸው።
እንዴ ለምን ነው እንደዚህ ሀገር ሀገር የሚያካክሉ ብረት ድስቶች የገዛኸው?
አዲስ የሰራነው ቤት ውሃ ላይኖር ይችላል ብዬ ገመቱ። ስለዚህ እንደ ውሃ ማጠራቀሚያ ታንከር እንገለገልባቸዋለን ብዬ ነው። ቤት ስንቀይርም ተሰባሪ የሆኑ ዕቃዎችን ለማጓጓዝ አስተማማኝ ናቸው ብዬ ነው። ወደፊት እናንተ ስትዳሩ ለሰርጋችሁ ወጥ መስሪያም ይሆናል። እንደማያችሁ ከሆነ እኔ ድግሱን አልደገስኩም እንጂ እናንተ ተጋብታችሁ ጨርሳችኋል።
አባባ እንዴ አንዱን ለያዝልህ?
እንዴታ! አባቡ አንዱን ጓደኛውን አወድ ሌላውን ተሸክመው ሄደዋል።
የቀራችሁት እናንተ ናችሁ።
እንዴ ሌላ የዚህ አይነት አለ እንዴ?
ብረት ድስት በዩ፣ ስሙን አትፍሪው። ከዛ ደግሞ ተሸከሚው። ሁለቱን የሚሸከምልኝ ባጣ ራሴ ልሸከም ስል እኮ ነው በነፍሴ የደረሳችሁልኝ።
ኧረ
በይኔ ተሸከሚ፣ የቤታችን ናቸው እኮ። ጎረምሳሽም ይሸከም። ዝም ብሎ የሰው ልጅ አጫውቶ ብቻ መሄድ ምንድን ነው? እኛንም ያገልግለን እንጂ።
እሱ እኮ ሊሸኘኝ ነው የመጣው።
አይሸኝሽ መቻልኩ እኔ። ያው አንቺ ተሸክመሽ ስለምትሄጂ ተሸክሞ ይሸኝሽ ነው ያልኩት።
አረ ችግር የለውም አግዛችኋለሁ። ቤት ግን አልገባም። በር ላይ አድርሻችሁ ነው የምመለሰው። ቸኩላለሁ።
ግማሽ ስራማ የለም። ሰላም እኮ ገና ቤት ገብታ እነዚህን ለዘመናት ጭስ ያጠቆራቸውን ብረት ድስቶች በሽቦ አበባ አስመስላ ልታጥብ እኮ ነው። እናማ ማጠቡን ያግዝሻላ።
አረ ጋሽ አማረ።
ስማ፣ ማን ቴዲ ነው አደል ስምህ? ዛሬ ሰውም ወሬም አላማረኝም። ዝም ብለህ እሱን ብረት ድስት ይዘህ ተከተለኝ። ይህን ንዴቴን የማበርድበት ምናምን ስፈልግ ነው የመጣኸው። ሰበብ እንዳትሆንብኝ ዛሬ። ጣልከው አንተ በቁም ለቀከው ብረት ድስቴን።
ቴዲ፣ አንተ አባ ቴዲ faint ነቀለ እኮ።
የብረት ድስቴን እጀታ አይንቀለው እንጂ እሱ አሁን ይነሳል። ልማዱ ነው እየወደቁ መነሳት።
ወይኔ ጉዴ! ቴዲ ቴዲ፣ ንቃ ንቃ! ወይኔ አምላኬ ጉዴ ዛሬ! ጌታ ሆይ የዛሬን ብቻ እንዲነቃ አድርገው እንጂ የጠየቀኝን ሁሉ ነው እሺ ምለው። ቴዲ